ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለሁ። እኔ ደህና ነኝ፣ ሰላም ነኝ። ዛሬ አንድ ነገር ልል መጣሁ። እውነት ይሄ ሸበት ያጠፋል፣ ነጭ ጸጉሩን እንዳለ ሙሉ በሙሉ ያጠፋል እየተባለ የሚሰራ ቪዲዮ በጣም ነው ያስገረመኝ። ለምን ብትሉ ሸበት የሚያጠፋ ቢሆን ሙሉ በሙሉ የኔ ሴትዮ ታጠፋ ነበረ። አንደኛ አቅም አላት፣ ሁለተኛ በጣም ፍላጎት አላት የማጥፋት። እኔ ያው ብዙ ጊዜ እዚህ ስለማየት ማለት በጣም አቅምም አላት። በገንዘብ ጉዳይ ቢሆን ትችል ነበረ፣ ታጠፋ ነበረ። ግን አይቻልም። ማጥፋት የሚቻለው ለ15 ቀን ብቻ ነው። ከዛ በላይ አይጠፋም። በእውነት ነው። የትኛውም ቪዲዮ አሁን ይሄ አንዲት ልጅ ሰርታው ነው። እኔ ይቅርታ እንግዲህ ቪዲዮ ማምጣት አልፈለኩም፣ ቅር ሊላት ይችላል። እንደዚህ አሻሮ ተደርጎ ተቆልቶ ምን ያህል ጸጉሬ ላይ ለጤናስ ጥሩ ነው ብላችሁ አስባችሁ፣ እኔ እንጃ። ብዙዎቻችሁ እንደውም ለምን ቅባቱን አዘጋጅታችሁ አሸጡ ምናምን፣ ብዙ ጉዳት እንዳለው ልነግራችሁ እችላለሁ። ይሄን መጀመሪያ ልንገራችሁ የዚህን ጉዳት። አሁን እንደዚህ የምትቆላው፣ በጣም አሻሮ አድርጋ የምትቆላው፣ አቡዳቢ ከሆናችሁ አብዛኞቹ የቤት ኪራይ፣ አሁን እንደኔ አይነት የቤት ኪራይ የሚኖሩ ሰዎች ሳሎናቸውና ኩሽናቸው የተያያዘ ነው። ትልቅ ጦርነት ነው። ከጦርነቱ ልቅ ለራሳቸው ጤንነት በጣም በጣም አደጋ ነው። ምንድን ይሄንን አሽትታችሁ እንደዚህ አሻሮ ቆልታችሁ፣ አብሽ እንኳን ተቆልቶ እንደውም ሽታው ከባድ ነው። ይሄን ቆልታችሁ ውጭ ላይ 10 ጊዜ ነው አሁን ኦንላይን የሚጠልቡት እቃ፣ ክፈቺ ዝጊ፣ በቃ ዘበኛ ሰራተኝነት ብቻ ሳይሆን ዘበኝነትም ነው እኛ የምንሰራው። በር ስንከፍት ስንዘጋ ነው። በዚህ በፀሐይ በዚህ በንዳድ ፊታችሁ ላይ ትልቅ በሽታ ነው የምጥሉት። ጉዳትና ጥቅሙን እነሱ አይናገሩም። View ና ዶላራቸው ይቁጠር። በቃ view ይታይላችሁ፣ ዶላራቸው ይምጣ። ምንም አይነት ችግር ያምጣ ጉዳት ምናምን እንዳለው ይሄን አያውቁም። ብዙ ልጆች አዳዲስ የምትመጡ እውነት የሚመስላችኋል። እውነት አይደለም፣ ውሸት ነው። በእውነት ነው የምላችሁ። እኔ አንድ ቪዲዮ ሰራላችኋለሁ። ሴትዮ የምትቀባው ለ15 ቀን ነው የሚያጠፋው። ሙሉ በሙሉ ቢያጠፋ እሷ አላት ገንዘብ ትገዛለች፣ ታጠፋ ነበር። ግን አይቻልም፣ አይቻልም። በገንዘብ ኃይል ራሱ አይቻልም። ቀይ ሂና እንደ ማንኛውም ቀይ ሂና አዘጋጅታ ትቀባለች። ቀይ ሂና ትቀባለች። ቀዩ ሂና ላይ ደግሞ ሂና ሳይሆን እንደ ሂና አይነት አለ። በእርጎ ወይም በኮኮናት ወተት ተበጥብጦ ትቀባለች። ለአንድ ሰዓት ይቆያል። ሁለቱም አንዳንድ ሰዓት ይቆያል። ማለት መጀመሪያ ቀዩን፣ ከዛ አንድ ሰዓት 2 ሰዓት አቆይታ ትታጠባለች። ከዛ ደግሞ ቀሲል ነው የሚባል፣ ይሄ እንደ ሂና አይነት ሆኖ በእርጎና በኮኮናት ወተት በማንኛውም ቅባት ይበጠበጣል። ግን አብዛኛው በእርጎ ነው። ከዛ ያንን ተቀብታ ለአንድ ሰዓት ለ2 ሰዓት ታቆየዋለች። ጥቁር ይሆናል። ቀይ የነበረው መጀመሪያ ይሄ የተቀባችው ሂና ማንኛውም ሰው የሚቀባው ሂና ነው። ቀይ ይሆናል። ከቀዩ ከዛ ደግሞ ያንን በእርጎና በኮኮናት ወተት የተበጠበጠውን ስትቀባ ለ2 ሰዓት ሲቆይ ጥቁር ይሆናል። ጥቁር ሲሆን ያ የሚቆየው ለስንት ቀን ነው? ለ15 ቀን፣ ለ13፣ ለ14። በቃ በ15ኛው ቀን ያ ነጩ ይወጣል። በቃ በታምር ሸበት ያጠፋል እያላችሁ ቪዲዮ የምትሰሩ ልጆች ጉዳት ያለውንም ነገር ብትናገሩ። አሁን አዳዲስ ልጆች ይሄን ሁሉ እንደዚህ እየሰሩ ሲጠቀሙ ሰዎቻቸው ጋር እንደሚጣሉ እወቁ። ብዙ ልጆች ይጣላሉ። እናንተ ቤት ጥሩ ሰው ቢኖር፣ ኩሽና ራቅ ያለ ከሆነ፣ አመቺ ሆኖላችሁ እናንተ ስትሰሩ፣ አንዳንድ ጭንቅንቅ ያለ ቤት የሚሰሩ ልጆች አሉ። ጉዳት ምን ሰዎቹ ጋር ምን እንደሚያጣላቸው አያውቁ፣ ለጸጉራቸው ችግር እንደሚያስከትል አያውቁም። ስለዚህ ችግሩንም እየተናገራችሁ፣ አሁን ይሄ ሩዝ የምትሰሩት፣ ስለ ኪያር የምትሰሩት ለፊትም ለምን የመንዟም እነ ንብረትም ይሰሩታል። እሱ ቆንጆ ነው። ለምን እሱ ምንም ችግር አያመጣም፣ ሽታ የለውም፣ ሰዎቹ ጋርም አያጋጭም፣ ክፍላችን የምንቀባው ነው። ግን ይሄ እንደዚህ አሻሮ ተቆልቶ በዚህ በነዳድ በፀሐይ፣ በእውነት ነው የምላችሁ ፊታችሁ እንደሚበላሽ ለሌላ ለከፋ አደጋ እንደምትጋለጡ እወቁት። እኔ ያው ተመልካችም ስለሌለ ብዙ ነገር ሰው ይሰማዋል ብዬ ሳይሆን አንዳንድ የምትሰሩ ልጆች ችግርም እንደሚያመጣ ንገሯቸው። ቡና እንኳ ቆልተን ስንወጣ እኔ ከንፈሬ ይቆሳስላል ቡና ቆልቼ ውጭ ላይ ከወጣሁ። ከዛ ምን አደረኩ? ማታ ማታ ቆልቼ ማስቀመጥ ጀመርኩ። ግን አሁን ተገላግያለሁ፣ እየገዛች ነው የምጠጣው።
ለምን ፀሐይ ጋር አንድ አይሆንም፣ ትክክል አይሆንም። ተጠንቀቁ። ይሄ ደግሞ ሸበት ያጠፋል። አሻሮ እንዴት ነው ከሰል እንዴት ነው ሸበት የሚያጠፋው? ተጠንቀቁ።